ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን ተጀምሯል። አርዕስተ ዜና አስቀድማለሁ። ሸኔና ህወሓት በሽብርተኝነት እንዲሰየሙ በሚኒስትሮች ምክር ቤት የውሳኔ ሀሳብ መቅረቡ ተገቢ መሆኑን አስተያየት ሰጪዎች ተናገሩ። ከህዳሴ ግድብ ጋር በተያያዘ ግብጽ በኢትዮጵያ ላይ የከፈተችውን የውክልና ጦርነት በመረዳት ኢትዮጵያውያን በሀገር ጥቅምና ፍላጎት ያላቸውን የጸና አቋም ማጠናከር እንደሚገባቸው ተገለጸ። የቻድ ወታደራዊ ምክር ቤት በሀገሪቱ የሽግግር መንግስት መሰየሙን አስታወቀ። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። በምርጫ ዜናዎች እጀምራለሁ። የብሔራዊ ምርጫ ቦርድ ለስድስተኛው ሀገራዊ ምርጫ የመረጃ ፍሰቱን ሊያጠናክር እንደሚገባ የመገናኛ ብዙሃን ባለሙያዎች ተናገሩ። የመገናኛ ብዙሃን ባለሙያዎቹ ቦርዱ አሁን ላይ መረጃዎችን በፍጥነት በመስጠት በኩል ክፍተቶች እንዳሉበት ገልጸዋል። ተስፋዬ ጫኔ ዝርዝር አለው።
ስድስተኛው ሀገራዊ ምርጫ ሊከናወን አንድ ወር ገደማ መቅረቱን ተከትሎ የበርካቶችን ትኩረት በመሳብ ላይ ይገኛል። ምርጫውን በሚመለከት ታዲያ ግልጽነት ያላቸውን መረጃዎች የማግኘት ፍላጎት ካላቸው መካከል የመገናኛ ብዙኃን በቀዳሚነት ይጠቀሳሉ። የብሔራዊ ምርጫ ቦርድም ለእነዚህ ጥያቄዎች ፈጣን ምላሽ የመስጠት ኃላፊነት ያለበት ተቋም ነው። በዚህ በኩል የብሔራዊ ምርጫ ቦርዱ የተለያዩ ጥረቶችን እያደረገ እንደሆነ የሚናገሩት የመገናኛ ብዙኃን ባለሙያዎቹ፣ ያም ሆኖ ግን በቂ የሚባል እንዳልሆነ እርግጠኞች ናቸው።
ከአማካሪዋ ጋር እንገናኛለን፣ ጥያቄዎችም ይመለሳሉ። ግን ህብረተሰቡ እንደሚጠይቀን ያህል አይደለም። እኛም ለቦርዱ ጥያቄዎችን እያቀረብን ያለ ነው። ምናልባት መሰልቸትም ሊመጣ ይችላል። በየቀኑ በየሰዓታቱ ለብሔራዊ ምርጫ ቦርድ ምላሽ ስጠኝ ስጡን ብለህ መጠየቁ በራሱ የሚያሰለች ነገር ሊኖረው ይችላል። ግን እዚህ ጋር ምን አስባለሁ እኔ ትንሽ ሰፋ ቢል ያ የኮሚኒኬሽን ክፍል።
እኔ ጠይቄ በፍጥነት መረጃ አገኛለሁ። ግን ደግሞ በዛው ልክ ብዙ ጓደኞቼ ጋር communicate ሳደርግ መረጃ በፍጥነት የማያገኙ ጓደኞቼ እንዳሉ ሰማለሁ፣ የስራ ባልደረቦቼን ጨምሮ ማለት ነው። ስለዚህ በዛ ቢሉና ከሚዲያ ጋር engage የሚያደርጉ የ communication department ሰዎች ብዙ ቢሆኑና ቢኖሩ ኖሮ እነዛ ችግሮች ላይፈጠሩ ይችሉ ነበር ብዬ አምናለሁ። ካሁን በኋላም የምርጫው tempo እየጨመረ ስለሚመጣ በብዛት ሰዎች ገብተው ለሚዲያ communicate የሚያደርጉበት እድል ቢፈጠር መልካም ነው ብዬ አምናለሁ።
እንደ ምርጫ ያሉ የበርካቶችን ትኩረት የሚሹ ሀገራዊ ጉዳዮች ላይ የመረጃ ፍሰቱን ጠንካራ ማድረግ እንደሚገባ የመገናኛ ብዙኃን ባለሙያዎቹ እምነት ነው። የመረጃ ፍሰቱን ፈጣን ማድረግ በማህበራዊ መገናኛ ብዙኃን የሚወጡ ሀሰተኛ መረጃዎችን ቀድሞ ለመቆጣጠር ሁነኛ መፍትሄ መሆኑንም ጠቁመዋል።
መረጃ ነው አሁን ዓለምን እየመራ ያለው መረጃ ነው። መረጃ ይቀድማል። ባለማወቅ post የሚያደርገው social media ላይ የሚጽፈው፣ የሚናገረው፣ ምስል የሚለቀው ሊኖር ይችላል። ካለመብሰል፣ ካለማወቅ ሆነ ተብሎ የሚሰሩትን ለመከላከል በዚያው ልክ ነው አቅም ሊፈጠር የሚገባው እንደ ተቋም ከምርጫ ቦርድ።
እንደ ምርጫ ያሉ ሁኔታዎች sensitive ናቸው። ፈጣንና ተከታታይ የሆኑ መረጃዎችን መስጠት ይጠይቃሉ። ስለዚህ በተለያዩ አካባቢዎች የሚሰሙ ምርጫ ነው የሚመለከቱ ሀሰተኛም ላይሆኑ የሚችሉ ግን verification የሚጠይቁ መረጃዎች ይመጣሉ። ስለዚህ የ communication ኑ መጠናከር እነዚህ ነገሮች በትክክለኛው መንገድ ሚዛን ሰጥቶ ማቅረብ እንዲቻል እድል ስለሚሰጥ በተለይ በተለይ በምርጫ ጊዜ ላይ የ fake news እና መሰል የተዛቡ መረጃዎች ላይ ትኩረት መሰጠት ያለበት ይመስለኛል በበኩሌ።
የብሔራዊ ምርጫ ቦርድ በተለይ በማህበራዊ ትስስር ሚዲያ ገጹ የሚለቃቸው መረጃዎች የተሻለ የሚባል ተግባር መሆኑንም ባለሙያዎቹ አስረድተዋል። በሌላ በኩል ደግሞ ምርጫ ቦርድ የሚዲያ ማዕከል የማቋቋም እቅድ የነበረው ቢሆንም እስካሁን እውን አለመደረጉ ተገልጿል። በዚህም ብሔራዊ ምርጫ ቦርዱ መረጃ መስጠትን እንደ ተጨማሪ ስራ በመመልከቱ የመረጃ ፍሰት ችግር እያጋጠመ ነው ተብሏል።
አማካሪዋን ለማግኘት ብቻ በቀን ምናልባት 10 ጊዜም ልንደውል እንችላለን። ያ ደግሞ አሰልቺ ነው፣ ለጋዜጠኛም አሰልቺ ነው። መረጃዎች ፍጥነት አላቸው፣ ወቅታዊነታቸውን የጠበቁ ናቸው። Timeliness ኡን ማገናዘብ አለብን እኛም እነሱም። ስለዚህ ተተኪ ሰው ከሳቸው ባለፈም ደግሞ ሌሎች ሰዎች በ division ተከፋፍለውም ሊሆን ይችላል። ተተኪ ሰዎች ሊኖሩ ይገባቸዋል።
ሀገራዊ ምርጫው በስኬት እንዲጠናቀቅ የመረጃ ፍሰትን ጠንካራ ማድረግ እንደ ትልቅ ግብዓት ይቆጠራል ያሉት የመገናኛ ብዙኃን ባለሙያዎቹም የተግባቦት ስርዓቱን ለማስተካከል አሁንም ጊዜው አልረፈደም ባይ ናቸው።
አሁንም ቢሆን ለ communication ጊዜው አይረፍድም።
ለኮሚኒኬሽን ጊዜው ስለማይረፍድ የተቻላቸውን ያክል መረጃን የሚሰጡበት ማዕከል ማቋቋም፣ ሁሉም ሰው centrally access ማድረግ የሚችላቸውን የሚዲያ center አቋቁሞ መረጃዎችን በዛው ቦታ ላይ ማከማቸትና ለሚዲያው ክፍት ማድረግ ያስፈልጋል ብዬ አስባለሁ።
ገለልተኛ የሆኑ ተቋማትን፣ የሚዲያ ተቋማትን አማክሮ ትክክለኛ ባለሙያዎችን ከየጣቢያው ወስዶ ለዚህ አገልግሎት፣ ለዚች ወቅታዊ ሁኔታ ብቻ ሲባል እዚያ ቦታ ላይ ሊቀመጡ ይገባል። ሚዲያውን አላገኙትም ነው ያገኙት። አሁን በአጭር ጊዜ ውስጥ አሁንም ሚዲያውን ያገኙት ነው።
ጠንካራ የመረጃ ፍሰት እንዲኖር ማድረግ ሀሰተኛ የማህበራዊ ሚዲያ መረጃዎችን ለመቀልበስ እንደሚያስችልም ተጠቁሟል።
በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የድሬ ቲዩብ ዋና አዘጋጅ አቶ ፍሬው አበበ የምርጫ መረጃዎችን በፍጥነት ለሕብረተሰቡ ለማድረስ ብሔራዊ ምርጫ ቦርድ ለሁሉም የሚዲያ አማራጮች መረጃዎችን በፍጥነት ተደራሽ ሊያደርግ ይገባል ብለዋል።
አዲስ የተሰራ፣ ፈርሶ የተሰራ ምርጫ ቦርድ ነው ማለት ይቻላል እና ከዛ አንጻር በተለይ social media ን በመጠቀም መረጃዎችን ለማድረስ የሚያደርገው ጥረት እኔ በአዎንታ መነገር ያለበት ነው ብዬ አስባለሁ። ምክንያቱም ጊዜው የ social media ም እንደመሆኑ መጠን በፌስቡክም በቴሌግራም እና በትዊተር የመሳሰሉ ቦርዱ እለት ተዕለት መረጃዎችን ለህብረተሰቡም ለሚዲያውም የሚያቀርብበት ጠንካራ አሰራር አለው። ይህ በአዎንታ የሚታይ ነው። በሌላ በኩል ደግሞ ሚዲያዎቹ በየቀኑ ከሚፈልጉት የመረጃ ግብዓት አንጻር ያለው ምላሽ ውስንነት እንዳለው እኔም በስራ ሂደት የታዘብኩት ነገር አለ። ግን I hope ወደፊት እያስተካከሉት እንደሚመጡ ተስፋ አደርጋለሁ። ምክንያቱም ፈጣን የሆኑ መረጃን የሚፈልጉ ሁኔታዎች አሉ።
ማህበራዊ ድረ ገጾች የሙያ ስነ ምግባርን መሰረት ባደረገ መንገድ ሊሰሩና መንግስትም ለማህበራዊ ድረገጾች መረጃን በመስጠት በኩል የሚስተዋለውን ክፍተት ሊያስተካክል እንደሚገባ አቶ ፍሬው አበበ ተናግረዋል።
ማህበራዊ ድረገጾቹም ኃላፊነት አለባቸው። ከመንግስት አካላት ብቻ አይደለም። ምንድነው ሙያውንና ሙያውን ብቻ መሰረት አድርገው ሊሰሩ ይገባል ነው። በዚህ ረገድ ራሳቸው ውስጣቸውን ማየት መቻል አለባቸው። እንደው የሚሸጡ ወሬዎችን ብቻ ወደ ላይ ከማምጣት ለማህበረሰቡም ጠቀሜታ ያላቸውንም ጎን ለጎን ማሰብ ያስፈልጋል ብዬ አስባለሁ። ከዚህ ጎን ለጎን ደግሞ የመንግስት ተቋማት ሁሉም፣ ምርጫ ቦርድ ብቻ ሳይሆን ሁሉም የመንግስት ተቋማት መረጃን በማድረስ ረገድ ደግሞ የራሳቸውን ሚና መወጣት መቻል አለባቸው። ማህበራዊ ድረገጾችን አንዳንዶቹ እንደ ሚዲያ ሆነው የሰው ኃይል ቀጥረው ሁሉን ነገር አደራጅተው የሚሰሩትን እንደ ሚዲያ ተቋማት ቆጥረው በመረጃ እገዛ የሚያደርጉበት ሁኔታ ከተፈጠረ ሁኔታዎቹ እየተሻሻሉ ይሄዳሉ ብዬ አምናለሁ።
ምርጥ ዘርና የግብአት አቅርቦት ባለመቅረቡ የዘር ወቅት እያለፈ በመሆኑ መንግስት አስቸኳይ መፍትሄ ሊሰጠን ይገባል ሲሉ በጅማ ዞን የቀርሳ ወረዳ አርሶ አደሮች ገለጹ። በዞን ደረጃ የቀረበው የምርጥ ዘር መጠን በቂ ባለመሆኑም የአርሶ አደሩን ፍላጎት ማሟላት እንዳልተቻለ የጅማ ዞን ቡና ልማት እርሻና ተፈጥሮ ሀብት ጽሕፈት ቤት አስታውቋል። መለሰ አምዴ ዝርዝር አለው።
የመኸር እርሻ በስፋት ከሚካሄድባቸው አካባቢዎች መካከል በጅማ ዞን እንደ ቀርሳ ወረዳ ያሉ አካባቢዎች በቆሎን ጨምሮ የተለያዩ ሰብሎች በስፋት ይለሙበታል። በወረዳው ጊሎ ቀበሌ በ24 ሄክታር መሬት ላይ በኩታ ገጠም ተቀናጅተው 32 አርሶ አደሮች ደግሞ ማሳቸውን ለዚህ የመኸር እርሻ በማዘጋጀት ላይ ይገኛሉ።
Lafa hektaara 2 qopheessee
እኔ በዚህ ኩታ ገጠም ውስጥ ያለኝን 2 ሄክታር መሬት በማዘጋጀት ላይ ይገኛለሁ። ከቤተሰቦቼ ጋር በመሆን መሬቱን አለስልሼ የማዘጋጀት ስራ በየቀኑ አከናውናለሁ። ለዚህ ደግሞ የግብርና ባለሙያዎች ክትትል ያደርጉልኛል። የመሬት ዝግጅቱን አስቀድመን የጀመርነው እኛ ኩታ ገጠም ውስጥ 5 ሄክታር፣ 3 ሄክታር እንዲሁም 2 ሄክታር ያለው አርሶ አደር አለ። ሁሉም እንደየመሬቱ ወጥቶ ዝግጅት ያደርጋል። እኔ አሁን በግሌ ለሶስተኛ ጊዜ መሬቱን እያለሰለስኩ ነው።
ይሁን እንጂ በቆሎ ለመዝራት በዝግጅት ላይ የሚገኘው ማሳ የሚፈልጉትን ምርጥ ዘርና ማዳበሪያ እስካሁን ባለመቅረቡ የዘር ወቅት እያለፈብን ነው ሲሉ አርሶ አደሮቹ ቅሬታ ያቀርባሉ።
ምንም የቀረበልን ነገር የለም። ህዝቡ የተጎዳ ነው። በጣም የተጎዳ ነው ያለ ነው። በቀጠሮ እስካሁን ያየ ነው። ቁጭ ብለን እየጠበቅን ነው። ማንም የዘራ ያለው ሰው የለም። አንደኛ ሾኔ ሊሙ ነው እኛ የምንፈልገው መሬታችን ጋር የሚስማማ አዩ ምርጥ ዘር፣ ሁለተኛ ማዳበሪያ ነው፣ ዩሪያ ነው። ከዚህ በፊት እኛ የምንወስደው ከቀበሌ ነው የምንወስደው። ያው ክላስተር ተብሎ ተጀመረ። ክላስተር ደግሞ እኛ የምናውቀው መንግስት ነው የሚያቀርበው። መንግስት ሲያቀርብ በሰዓት ነው የሚያቀርበው። በሰዓቱ ይቀርባል ተብሎ ተጠበቀ።
አሁን ወቅቱ ማለት ነው ሚያዝያ አልቆ ግንቦት ሊጀመር ነው። ክረምት ነው። ክረምት ደግሞ ሲዘራበት ማለት ነው ጎርፍ ነው እንዳለ ጎርፍ ይወጣል። ዩሪያ ለመስጠት አይመችም፣ ለመቆፈር አይመችም። አንድ ነገር አማራጭ የለም እና በጊዜ ካልመጣ በስተቀር።
በዞኑ በተያዘው የመኸር እርሻ ከ543,000 ሄክታር መሬት በላይ በሰብል ለመሸፈን መታቀዱን የገለጹት የጅማ ዞን የግብርና ኤክስቴንሽን ባለሙያው አቶ ካሳሁን ነጋሽ እስካሁን በቂ የሆነ የዘር ማዳበሪያ በዞን ደረጃ የተዘጋጀ ቢሆንም አርሶ አደሩ የሚፈልገው የምርጥ ዘር አቅርቦት እጥረት መኖሩን ነው የተናገሩት።
ከዘር ጋር ተያይዞ ግን ትልቅ ክፍተት ነው ያለው። ወደ 59% እቅዳችን ወደ 30,787 ኩንታል ነው። እስካሁን ያቀረብነው 18,254 ኩንታል ብቻ ነው አቅርበን ያለ ነው። ይሄ ሲሰላ 59% ላይ ነው ያለ ነው። ይሄም የዘር ችግር ትልቁ የዘር ችግር ጋር ተያይዞ ከፓዮነር ከሚባል variety ጋር ተያይዞ ትልቅ ክፍተት ነው ያለ። ይሄንን ከላይ ያለው አካል በአስቸኳይ መፍትሄ ካልሰጠው በስተቀር፣ ለምሳሌ ይሄኛው ክላስተር አሁን ያለንበት ክላስተር ፓዮነር ጥያቄ ነው እየጠየቀ ያለው፣ ሾኔ ጋር ተያይዞ ነው እየጠየቀ ያለ። እጃችን ያለው የሾኔ ዘር variety ግን እጥረት ስላጋጠመን ይሄንን የበላይ አካል ይህንን ቶሎ ምላሽ ቢሰጠን።
አርሶ አደሩ የሚፈልገውን ምርጥ ዘር በአጭር ጊዜ ውስጥ የማይደርስለት ከሆነም ህብረተሰቡ ሌሎች የዘር አይነቶችን በአማራጭነት መጠቀም ይኖርበታል ተብሏል። ለተጠናቀረው ዘገባ መለስ አምዴ ከጅማ።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ አቶ ጌቱ ገመቹ ናቸው። ከእሳቸው ጋር ቆይታ ይኖረኛል። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
መልካም። እስቲ ጅማ ዞንን ጨምሮ በሌሎች አካባቢዎች፣ የኦሮሚያ አካባቢዎች ማለትም ለቀጣዩ መኸር ወቅት የግብአት አቅርቦት እጥረት እንዳለ ይነሳልና ክልሉ በቂ ግብአት አላቀረበም ወይ? ከዚህን ጀምር።
እንግዲህ እንደ ኦሮሚያ ግብርና ቢሮ በዘንድሮ ዓመት ከመቼውም በተሻለ ሁኔታ በምርጥ ዘርም በማዳበሪያም በብዛት እናቀርባለን ብለን አቅደን ነው ወደ ስራ የገባነው። ማዳበሪያ ወደ 8.2 ሚሊዮን ኩንታል በዘንድሮ ለመኸሩም እንደዚሁም ደግሞ ለበልጉም ክፍለ ጊዜ እናቀርባለን ብለን አቅደን እየሰራን ያለ ነው። እስካሁን ወደ 4.88 ሚሊዮን ኩንታል አገር ውስጥ ገብቷል። የማዳበሪያ እጥረት አለብን ብለን አንገምትም ማለት ነው። በሌላ በኩል ደግሞ የምርጥ ዘርን አስመልክቶ ምርጥ ዘር ከመቼውም በላይ በዘንድሮ ዓመት ወደ 966 ሺህ ኩንታል ለአርሶ አደሩ እናቀርባለን ብለን አቅደን እየሰራን ነው። ይሄም በተባለው መጠን እየገባ ነው ያለው ማለት ነው። አሁን በአርሶ አደሮች በጅማ ዞን እያነሱ ያሉት አርሶ አደሮች ከበቆሎ ዘር ጋር የተያያዘ ችግር ነው ያለው። ከበቆሎ ዘር ጋር እውነትም ይሄ የፓዮነር ምርት የሚባሉት ሾኔ እና ሊሙ የሚባሉ ምርጥ ዘር በተለይም በዚህ በጅማና ምዕራብ ወለጋ፣ ምስራቅ ወለጋ አካባቢ ላይ እንደዚሁም ሆሮ ጉድሩ እና ምዕራብ ወለጋ አካባቢም ይፈለጋል። ይሄ አካባቢ ላይ ይሄ የፓዮነር ዘር በብዛት በክልላችን ውስጥ የተመረተውን በጣም ትንሽ ነው። እሱኑ ለማዳረስ ስራ ተሰርቷል። ወደ 80 ሺህ ኩንታል አካባቢ ነው ያለን። እሱን ስናከፋፍል አርሶ አደሩ የሚፈልገውን ያህል ማዳረስ አልተቻለም ማለት ነው። ስለዚህ አርሶ አደሮቹ እያሉ ያሉት በጣም በትክክለኛ ነው ማለት ነው። ይሄንን
እሱ ላይ በቀጣይ ባልተዳረሰባቸው አካባቢዎች በሙሉ ለማዳረስ እቅዳችሁ ምንድን ነው?
እንግዲህ ዋና ዋና ቦታዎችና ይሄ በተለይም ከበልግ ጋር ግንኙነት ያላቸው እርሻ ያላቸው አካባቢዎች ላይ በጣም ከፍተኛ ትኩረት ተሰጥቶ ነው እየተሰራጨ ያለው። ምርጥ ዘሩም እንደዚሁም ደግሞ የማዳበሪያውም በዚህ ዙሪያ ላይ ትኩረት ሰጥተን እየሰራን ያለ ነው። መቅረቡ ላይ ሳይሆን አሁን ሙሉ በሙሉ አልቀረበም ሳይሆን ዋናውን ችግሩ የሚፈለገው variety ለአርሶ አደሩ እየቀረበ እንዳልሆነ ነው እያነሱ ያሉት። ይሄ ምርት በጣም እጥረት እንዳለው በተለያዩ ጊዜያት ገልጸንላቸዋል። ለአርሶ አደሩም ለእኛ ለአመራሩም በየስር ደረጃ ላሉት ስለሚታወቅ ይሄ ምርት ያለውን ያህል ብቻ ነው ማዳረስ የሚቻለው። ከሱ ጋር የማይተናነሱ ምርቶች የምርጥ ዘር አይነቶች ስላሉ አርሶ አደሩ ያንን መጠቀም እንዳለበት ለወረዳም ለዞንም እያስተላለፍን ስለሆነ አሁንም አርሶ አደሩ የእርሻ ጊዜው በተለይም በቆሎ አሁን እየጀመረ ነው ያለውና የፓዮነር ምርትን ብቻ ሳይሆን ሌሎች የምርጥ ዘሮችን መጠቀም እንዲችሉ ይሄንን በዚሁ ማሳሰብ ፈልጋለሁ።
አቶ ጌቱ ስቱዲዮ መጥተው ለሰጡን መረጃ አመሰግናለሁ። መልካም ቀን።
አመሰግናለሁ።
የኢቲቪ አራት ማዕዘን ዜናዎቻችን አሁንም ይቀጥላሉ።
ሸኔና ህወሓት በሽብርተኝነት እንዲሰየሙ በሚኒስትሮች ምክር ቤት የውሳኔ ሀሳብ መቅረቡ ተገቢ መሆኑን አስተያየት ሰጪዎች ተናገሩ። ድርጅቶቹ በንጹሐን ላይ ባደረሱት ጉዳት ለፍርድ መቅረብ እንዳለባቸውም አስተያየት ሰጪዎቹ ገልጿል። በአዲስ አበባ ከተማ የሚኖሩ አስተያየት ሰጪዎችን ሀሳብ ሪፖርተራችን ዋለልኝ ታምር እንደሚከተለው አዘጋጅቶታል።
በሀገሪቷ በአራቱም አቅጣጫ የምናየው ተጨባጭ የሆኑ ችግሮች አሉ። ሰው ይሞታል፣ ሰው ይገደላል፣ ይፈናቀላል። እነዚህ እንግዲህ እንደ መንግስት ስልጣኑ እጁ ላይ ያለው መንግስት፣ አሁን ያለው የብልጽግና መንግስት ነገሮችን በተለያዩ አቅጣጫ አይቶ መረጃውን በእጁ ላይ ይዞ እነዚህ ነገሮችን በተባለው አሸባሪነት ለመፈረጅ ለሀገሪቷ ዘላቂነት መፍትሄ እድል ይሰጣል ብሎ በትክክለኛነት ካመነና ነገሮችን ደግሞ ነገ በጥንቃቄ የያዘ ለህግ እያቀረበ ለህዝብ እያሳየ የሴራ ፖለቲካ ሳይሆን ትክክለኛው ለሀገር መፍትሄ ይሆናል ብሎ እርምጃ የሚወስድባቸውና የሚያስተካክል ከሆነ እንደ አንድ ዜጋ መኖር ስለሚፈልግና ሀገሪቷ ኢትዮጵያን እንዳትፈርስ እንድትቀጥል ስለሚፈልግ ትክክለኛ ስሜት ተሰምቶኛል የሚል ሀሳብ አለኝ።
የሚኒስትሮች ምክር ቤት ከሰሞኑ ባስተላለፈው ሸኔንና ህወሓትን የሽብርተኛ መፈረጁ በሀገሪቷ ላይ የሚያመጣው አስተዋጽኦ አለ። አሁን ባለው በሀገሪቷ ላይ በሚከናወነው ነገር መንግስት በቃ ሁሉንም ነገር እርምጃ እንዳይወስድ ምንም አይነት የህግ ማዕቀፍ ስለሌለ እንደነዚህ አይነት ኃይሎች በሀገራችን ላይ በተለያየ ቦታ የሚያደርጉትን ነገር ለይቶ እነዚህ አካል ናቸው ብሎ ምላሽ በመስጠቱ ለሀገሪቷም ሆነ ለማህበረሰባችን ትልቅ አስተዋጽኦ አለው። ስለዚህ አሁን ማን ነው ሲባል ይሄ ሽብር ስራ አገሪቷ ላይ የሚከናወነው ነገር ምንድን ነው ተብሎ ሲታሰብ የሚያርፍበት ቦታ አግኝቷል ማለት ነው።
ይሄን ሀሳብ እንዲያውም በቃ እስካሁን እንዳርሱ ለምን እንደዘገየ የሚኒስቴሮች ምክር ቤት ለምን እንደዘገየ ራሱ አልገባኝም። ምክንያቱም እኔ በውስጤ እንደ አንድ ኢትዮጵያዊ ይሰማኝ ነበር። ምክንያቱም አንድ ድርጅት አሸባሪ ተብሎ ለሚፈረጃቸውን ተግባራት ሸኔም ህወሓትም ፈጽሟል። ምንም ጥያቄ የለውም። ብዙ ጊዜ እንዲያውም አንዳንድ የፖለቲካ ፓርቲዎችም ለምን አይደረጉ የሚባል ነገርም እንሰማ ነበረ እንዲያው በሚዲያ። መንግስት እስካሁን ራሱ የታገሰበት ምክንያት አልገባኝም እና መፈረጃቸው ምንም ጥያቄ የለውም፣ 100% ትክክል ነው ባይ ነኝ።
በርካታ ህዝቦች እየተፈናቀሉ በርካታ ህዝብ ህይወቱን እያጣና የመኖር ዋስትና ውስጥ ጥያቄ ውስጥ ሲገባ ማየት ከዚህ በላይ የከፋ ነገር ሊመጣ አይችልም ብዬ አስባለሁ። ስለዚህ መንግስት እንደውም ዘግይቷል ብዬ ነው የማስበው። ይሄ እርምጃ መወሰድ የነበረበት በፊት ነው። ይሄ ሁሉ ጥቃት ህዝብ ላይ፣ ንጹሐን በተለይ ያልታጠቀ ህዝብ ላይ ይሄን ሁሉ ግፍና መከራ ማድረስ በራሱ ያማል እና እንደውም መንግስት በዚህ ጉዳይ ላይ ተልፈስፍሷል። ቀድሞ ነበር ይሄ ነገር መታሰብና መወሰን የነበረበት ብዬ አስባለሁኝ።
ህወሓትና ሸኔ የጥፋት ቡድኖች በሽብርተኝነት እንዲፈረጁ የሚኒስትሮች ምክር ቤት የውሳኔ ሀሳብ ማስተላለፉ በኢትዮጵያ ሰላምን ለማረጋገጥ እንደሚያስችል ከኢቲቪ ጋር ቆይታ ያደረጉ የህግ ባለሙያ ተናገሩ። ቶማስ ኃይሉ ዝርዝር አለው።
የሚኒስትሮች ምክር ቤት አካሂዶት በነበረው ስብሰባ ህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓትንና ሸኔን በሽብርተኝነት እንዲሰየሙ ለማስቻል ውሳኔ ማስተላለፉ የሚታወቅ ነው። የምክር ቤቱን ውሳኔ ተከትሎም ከኢቲቪ ጋር ቆይታ ያደረጉት የህግ ባለሙያ ውብሸት ሙላት ከቡድኖቹ አረመናዊ ተግባር አኳያ ውሳኔው እንዲያውም ዘግይቷል ነው የሚሉት።
እነዚህ ድርጅቶች እንደውም እስከ ዛሬ ድረስ አሸባሪ ተብለው ባለመፈረጃቸው እንደውም የዘገየ ነው፣ በጣም ዘግይቷል እንጂ አሸባሪ መባላቸው አንድና ሁለት የለውም። ምክንያቱም በዓለም ላይ አሸባሪ ተብለው የተፈረጁ የትኛውም ድርጅቶች ከነሱ የበለጠ የወንጀል ድርጊት ነው የፈጸሙት። ህጻናትን የሚገሉ፣ ነፍሰ ጡር ሴቶችን ሆዳቸውን እየቀደዱ ህጻን የሚያወጡ የትኛውም በዓለም ላይ ያለ አሸባሪ ድርጅት እንደነዚህ አልፈጸመም።
ታዲያ ቡድኖቹ በሽብርተኝነት መፈረጃቸው ከውስጥም ከውጭም አካላት የሚደረግላቸው ድጋፍ እንዲቆም ያደርጋልም ነው ያሉት የህግ ባለሙያው።
በሁሉም ሀገራት የሚታወቀው አንድን ድርጅት አሸባሪ ወይም የሽብር ድርጅት ብሎ መፈረጅ ቢያንስ ሁለት ጠቀሜታ አለው። አንደኛው ነገር የተለያዩ የማቴሪያል ድጋፍ እንዳያገኝ ያደርጋል። ማለት ከተለያዩ ግለሰቦችም ከተለያዩ ድርጅቶችም ከሌሎች ከውጭ እንትኖችም ሊያገኝ የሚችለውን ያንን ያሳጣል። ምክንያቱም ከነሱ ጋር ግንኙነት የሚያደርግ ማንኛውም ሰው ማንኛውም ድርጅት ወይ የወንጀል ተሳታፊ ስለሚሆንና ስለሚያስጠይቅ ከዚህ አንጻር ሌሎች ሀገራትም ከነዚህ ድርጅቶች ጋር ግንኙነት ካላቸው አሸባሪን እየረዱ ነው ማለት ነው። የሽብር ድርጅቶችን እየረዱ ነው ማለት ነው እና ይሄ ትልቅ impact አለው። ከዛ በተጨማሪ እንደገና ሌሎች ግለሰቦችም ሰዎችም በሀገር ውስጥ ከነዚህ ሰዎች ጋር ግንኙነት የሚያደርጉትን እንዲታቀቡና እንትን መሰረታቸው base ኣቸው ሁሉ እንዲጠፋ ያደርጋል። ስማቸውን ሊቀይሩ ይችላሉ ድርጅቶቹ። ወይ እኔ እንደዚህ የሚባል ድርጅት የለኝም ሊሉ ይችላሉ። ስም መቀያየር፣ አርማ መቀያየር፣ ሌላ ስም መፍጠር፣ ሌላ እንትን ተከፍሎ እኔ እዛኛው አይደለሁም ማለት እነዚህን የመሳሰሉት ነገር መከላከያ አይሆንም እና በሙሉ ይሄንን ያጠቃልላል ማለት ነው።
ዘላቂ ሰላምን በኢትዮጵያ ለማረጋገጥም ቢሆን የጥፋት ቡድኖቹ በሽብርተኝነት መፈረጅ ወሳኝ ስለመሆኑም የሕግ ባለሙያው ውብሸት ሙላት ገልጸዋል።
በሕዝብ ተወካዮች ምክር ቤት መጽደቅ አለበት እና ቅድም እንዳልኩት የማቴሪያል ድጋፍም እንዳያገኙ እንዲሁ ስለሚረዳ ሌሎች ሰዎችም ከነዚህ ድርጅቶች ጋር ግንኙነት እንዳይፈጥሩ ራሳቸውን እንዲያቅቡ ስለሚያደርግ ግንኙነት መፍጠርም ወንጀል ስለሚሆን አባልም መሆን ወንጀል ስለሚሆን ከዚህ አንጻር እነዚህን መሰረታቸውን እያሳነሰ ስለሚሄድ ለመንግስትም ደግሞ እርምጃ ለመውሰድ ጥሩ ድጋፍ ስለሚሆነው የሰላም በማምጣትና በማስፈን ረገድ የተሻለ አማራጭ ነው ብዬ ነው የማስበው እና ጥሩ እርምጃ ነው ብዬ ነው የማስበው።
የጥፋት ቡድኖቹን በመዋጋት የኢትዮጵያን ዘላቂ ሰላም ለማረጋገጥ ግን ህብረተሰቡ አንድነቱን ማረጋገጥ እንደሚገባውም ተገልጿል።
ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን የህግ አማካሪ ናቸው። ዶክተር ዘለቀ ተመስገን ይሰኛሉ። ከእሳቸው ጋር ቆይታ ይኖርናል። እንኳን ደህና መጡ ዶክተር።
እንኳን ሰላም ቆያችሁ።
መልካም። እስቲ ህወሀትና ሸኔን በሽብርተኝነት ለመፈረጅ የሚኒስትሮች ምክር ቤት የውሳኔ ሀሳብ ማቅረቡ ይታወሳልና እስቲ እነዚህ ሁለት ድርጅቶች ሲፈጽሙት ከነበረው ድርጊት አንጻር የውሳኔ ሀሳቡን እንዴት ተመለከቱት?
አመሰግናለሁ አልጋነሽ። እንግዲህ እንደሚታወቀው ባለፈው ቅዳሜ እናንተም ሆናችሁ ሌሎችም መንግስታዊ መንግስታዊ ያልሆኑ ሚዲያዎች በሰበር ዜና ያሰሙት የሚኒስትሮች ምክር ቤት ያጸደቀውን የውሳኔ ሀሳብ ነው። እንግዲህ አጠቃላይ የሽብር ድርጊትን ስንመለከት የኢትዮጵያን context ብቻ ሳይሆን በዓለም አቀፍ ደረጃም ወይም ደግሞ የሌሎችንም አገራት ተሞክሮ ስንመለከት የሽብር ድርጊት በባህሪው የሰዎችን ሕይወት የሚቀጥፍ፣ የሰዎችን ንብረት የሚያጠፋ፣ ከፍተኛ የሆነ የሰላምና የደህንነት ስጋቶችን የሚያመጣ ከፍተኛ የሆነ ድርጊት ወይም ደግሞ ወንጀል እንደሆነ ይታወቃል። እንግዲህ ይሄ ድርጊት በዓለም አቀፍ ደረጃ ስንመለከት በብዙ ሀገራት እንደዚህ ያሉ ተሞክሮዎች እንደነበሩ፣ ብዙ አይነት ድርጊቶች እንደነበሩ ይታወቃል። ይህንን ወደ ኢትዮጵያ ተጨባጭ ሁኔታ ማምጣት ተገቢ ነው ብዬ አስባለሁ። ወደ ኢትዮጵያ ተጨባጭ ሁኔታ ስናመጣው በተለይም ደግሞ ባለፉት 3 ዓመታት ለውጡን ተከትሎ እነዚህ ሁለቱ ድርጅቶች በተለይም ኦነግና የሸኔና እንዲሁም ደግሞ ህወሀት በመናበብ በሚያደርጓቸው፣ አንዳንድ ጊዜ ደግሞ ከውጭም ያሉ ኃይሎች በሚሰጧቸው assignment አገር ውስጥ ዜጎችን እንዲሁ ሲገሉ፣ ዜጎቻችን ሲገሉ፣ ዜጎች ካደጉበት ከኖሩበት ቀያቸው ሲፈናቀሉ፣ ንብረት ካፈሩበት ቀያቸው ሲፈናቀሉ፣ ግድያን ብቻም ሳይሆን ዘግናኝ የሆኑ ግድያዎችንም ያየንበት ሁኔታ ነው ያለው። ከዛም ባለፈ ህወሀትንም ደግሞ ስንመለከት እንዲሁም የሰሜን እዛችንን በከፍተኛ ሁኔታ ያጠቃበት ከሃዲነት ባህሪ የሚያሳየበት እንደሆነ እንመለከታለን። So እነዚህን ድርጊቶች በህግ አግባብ ነው እንግዲህ መፈተሽ የሚያስፈልገው። የሚኒስትሮች ምክር ቤት ያጸደቀውን የውሳኔ ሀሳብ ሂዶ ሂዶ በኋላም የህዝብ ተወካዮች ምክር ቤት አካባቢ የሚሄድ ነው። ነገር ግን የሚኒስትሮች ምክር ቤት የቀረበውን የውሳኔ ሀሳብ ያጸደቀበትን ይህንን ድርጊቱን በግምት በማስገባት ነው እንግዲህ ከህግ አግባብ ስንመለከተው ኢትዮጵያ ባለፈው ዓመት ያወጣችው የ1176 2012 የሽብር እንቅስቃሴዎችን ለመከላከልና ለመቆጣጠር የወጣ አዋጅ አለ። አዋጁ በግልጽ የሽብር ድርጊቶች ብሎ የሚገልጻቸው 1፣ 2፣ 3 ብሎ የሚዘረዝራቸው ድርጊቶች አሉ። በተለይም ወደ አንቀጽ 3 አካባቢ ስንመለከት ማንኛውም ሰው የፖለቲካ ዓላማን፣ የሃይማኖት ዓላማ ወይም ደግሞ ideological ዓላማን ለማራመድ በማሰብ የተወሰነ የህብረተሰብ ክፍልን ወይም ደግሞ አጠቃላይ ህብረተሰቡን፣ መንግስትን፣ የውጭ መንግስታትን፣ የግል ድርጅቶችን፣ ዓለም አቀፍ ድርጅቶችን ያስገደደ ለማስገደድ በማሰብ ሞት፣ ህይወት፣ ንብረት እነዚህ ነገሮች ላይ ከፍተኛ የሆነ ጉዳት የሚያስከትል ከሆነ እያለ የሚዘረዝራቸው ነገሮች አሉ ማለት ነው። So የዛሬ ከ3 ዓመት ውስጥ የተፈጸሙትን ድርጊቶች በህግ አግባብ ስንፈትሻቸው ህወሓትና ሸኔ ሲያካሂዱት የነበሩት ነገሮች የሽብር element ን የሚያሟሉ በመሆናቸው ውሳኔው ጊዜውን እንኳን እንዲሁም አርፍዶ የመጣ ትክክለኛ ውሳኔ እንደሆነ መገንዘብ ይቻላል ማለት ነው።
መልካም ዶክተር፣ ቀደም ሲልም ለማንሳት ሞክረዋልና እስቲ የውጭ ኃይሎች መጠቀሚያ በመሆን እነዚህ ሁለት ድርጅቶች መጠቀሚያ ሆነው ቆይተዋል ተብሏልና ይህን ድርጊት ለማስቆምስ የውሳኔ ሀሳቡ ምን ፋይዳ ይኖረዋል?
እንግዲህ አሁን የቀረበው የውሳኔ ሀሳብ ነው። የሚኒስትሮች ምክር ቤት ያንን ነው ያጸደቀው። ቀጥሎ ህጋዊ ሂደቱን መጨረስ አለበት። እንግዲህ በግልጽ አዋጁም እንደሚያስቀምጠው አንደኛውና ዓላማው የሽብርተኛ ድርጅት ተብሎ ከተሰየሙ አንደኛው የጸረ ሽብር ዓላማ ካላቸው ሀገራት ጋርም ለመተባበር ጭምር ነው የሚረዳው ማለት ነው። ፋይዳው አንደኛው ጸረ ሽብር ዓላማ ካላቸው ሀገራት ጋር መተባበርን የሚፈቅድ ነው ማለት ነው። ሁለተኛው እነዚህ ድርጅቶች መንቀሳቀስ እንዳይችሉ፣ በየትኛውም አቅጣጫ መንቀሳቀስ እንዳይችሉ፣ የረገጡበት መሬት ሁሉ እንዲያቃጥላቸው የሚያደርግበት ሁኔታ ነው የሚፈጥረው ማለት ነው። በተለይም እነዚህ የሚጠቀሙበትን ንብረቶች፣ resource የትኛውም አይነት resource ኦችን freeze ከማድረግ፣ ከመውረስ፣ ከማገድ ጋር መንግስት ያንን ነገር ከማድረግ ተያይዞ ዞሮ ዞሮ ውጤቱ እነዚህ አካላቶች እንደፈለጉ እንዳይፈነጩ መስመርን የሚሰጥ ነው ማለት ነው። ከዚህም ባሻገር ደግሞ ከነዚህ አካላት ጋርም ግንኙነት ያላቸው አንዳንዶቹ በሀገር ውስጥም ያሉ፣ ሌሎችም ደግሞ ቅድም ለማንሳትም እንደሞከርኩት እጃቸው እስከ ውጭም ድረስ የሚረዝም ናቸው። እነዚህንም ደግሞ ወደ መስመር የማስገባት፣ በተለይም ደግሞ የወንጀሉን ባህሪን ከግምት በማስገባት መስመር ማስያዝ የሚቻልበት ስርዓትን ያመጣል ብዬ አስባለሁ።
መልካም። በቀጣይስ በኢትዮጵያ ዘላቂ ሰላምን ለማስቀጠል ምን ፋይዳ ይኖረዋል? ይህ የውሳኔ ሀሳብ ቀጣይ አተገባበሩስ ምን መልክ አለው?
አመሰግናለሁ አልጋነሽ። እንግዲህ አሁን የቀረበው የውሳኔ ሀሳብ ነው። ህጉ በግልጽ እንደሚያስቀምጠው የፌዴራል ጠቅላይ አቃቢ ህግ የውሳኔ ሀሳቡን ለሚኒስትሮች ምክር ቤት ያቀርባል። የውሳኔ ሀሳቡን የሚኒስትሮች ምክር ቤት ደግሞ ያጸድቃል። ያው already አጽድቆታል። ካጸደቀ በኋላ ቀጣይ ሂደቱ የሚሆነው የህዝብ ተወካዮች ምክር ቤት ይህንን እንግዲህ የሚሄድበትን ሂደት ሂዶ ያንን የውሳኔ ሀሳብ በ2/3 ድምፅ የመወሰን ነው ማለት ነው። የመሰየሙ ስራ የህዝብ ተወካዮች ምክር ቤት ነው። So ህጉ በግልጽ እንደሚያስቀምጠው የህዝብ ተወካዮች ምክር ቤት በ2/3 ድምፅ ይሰይማል ይላል። የሚሰይመውም ፍርድ ቤት እንኳን እነዚህን ሰዎች ወንጀለኛ ብሎ ባይላቸውም፣ ባይፈረድባቸውም or ክስም ባይቀርብባቸውም የህዝብ ተወካዮች ምክር ቤት እነዚህን አካላት ሽብርተኛ ድርጅቶች ናቸው ብሎ የመሰየም መብት እንዳለው ህጉ በግልጽ ያስቀምጣል ማለት ነው። እንደዛ ካልን እንግዲህ ይሄን ተከትሎ የሚመጡ አተገባበሮች ይኖራሉ ማለት ነው። እያንዳንዱ ህጉን ስንመለከት በእያንዳንዱ ላይ የሚጭናቸው ግዴታዎች አሉ። በፖሊስ ላይ የሚጭን፣ በተለይም በፌዴራል ፖሊስ ላይ የሚጭነው አለ። እንዲሁም በደን ብሔራዊ ደህንነት ላይ የሚያስቀምጣቸው ኃላፊነቶች አሉ። በጠቅላይ አቃቢ ሕግ ላይ የሚያስቀምጣቸው አሉ። ሂዶ ሂዶ ultimately ደግሞ በህዝቡም ላይ ደግሞ የሚያስቀምጣቸው ግዴታዎች አሉ። አከራዮች ላይ የሚያስቀምጣቸው፣ በተለይም ደግሞ ከነዚህ ድርጅቶች ጋርም አብሮ ከሚሰሩት ጋርም ደግሞ የሚያስቀምጣቸው ግዴታዎች አሉ። በመመልመል፣ ሀሳባቸውን በመጋራት፣ በፋይናንስ ፋይናንስ በማድረግ ከነዚህ ሁሉ ጋር የሚሰሩትን የማድረቅ ስራ ስለሚሰራ ዞሮ ዞሮ ህዝብን ማዕከል ካደረግን፣ ህዝቡ አይንና ጆሮ መሆን ከተቻለ I think እነዚህን ሁለቱን አካላት ማድረቅ ይቻላል ብዬ አስባለሁ።
ዶክተር ዘለቀ ተመስገን ስቱዲዮ መጥተው ለሰጡን ሰፊ ማብራሪያ አመሰግናለሁ።
በጣም አመሰግናለሁ።
ዜናዎቻችን ይቀጥላሉ። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ግብጽ በኢትዮጵያ ላይ የከፈተችውን የውክልና ጦርነት በመረዳት ኢትዮጵያውያን በሀገር ጥቅምና ፍላጎት ያላቸውን የጸና አቋም ማጠናከር እንደሚገባቸው ተገለጸ። የኢትዮጵያ የታላቁ ህዳሴ ግድብን ማጠናቀቅ በራሱ በአባይ ወንዝ ዙሪያ ያለውን የተጋጋለ የቀጠናውን ፖለቲካ የሚያረጋጋ ወሳኝ ምዕራፍ ይከፍታልም ተብሏል። ኮሰን ብርሃኑ ተጨማሪ አለው።
10 ዓመታትን አንዴ በድርድር በሌላ መልኩ ደግሞ በእጅ አዙር የውክልና የጥፋት እጅ የታላቁን የኢትዮጵያ ህዳሴ ግድብ ግንባታ ለማስተጓጎል ጥረት ስታደርግ የቆየችው ግብጽ ሰሞንኛ አጀንዳዋን የኢትዮጵያ ሉዓላዊ ግዛት የሆነውና ግድቡ ያረፈበት አካባቢ ቤንሻንጉል ጉሙዝ ክልልን የሱዳን ነው ማለትን ተያይዘዋለች።
بني شنقول المنطقة اللي فيها سد النهضة.
ይህ አካሄዷ ግብጽ ለአባይ ወንዝ ፍትሐዊና የጋራ ተጠቃሚነት ቦታ የሌላት መሆኗን ያሳያል የሚሉት በአዲስ አበባ ዩኒቨርሲቲ የሃይድሮ ኮሚኒኬሽን የሶስተኛ ዲግሪ ተማሪው አቶ ባንቴ አዲስ፣ ግብጽ ኢትዮጵያን በማተራመስ የግድቡ ግንባታ እንዲስተጓጎል የምታደርገው ጥረትም ኢትዮጵያውያን ከወቅቱ አንጻር ተረድተው ትኩረት ሊሰጡት ይገባልም ይላሉ።
ግብጽ የእጅ አዙር ወይም ደግሞ የተልእኮ ጦርነት ወይም የመሳሰሉት የማድረጓ ሁኔታ በጣም አዲስ አይደለም። ካለንበት ወቅታዊ ሁኔታ አንጻር ምርጫም እየመጣ ስለሆነ ከሚለው አንጻር እንግዲህ ምርጫም መቼም ሁልጊዜም ይካሄዳል። ከዚህ በፊት ከነበረን ጥንካሬ በተሻለ በተለይ የሀገርን interest ወይም ደግሞ የሀገርን ጥቅምና ፍላጎት እናስቀድማለን የሚል የህብረተሰብ ክፍል ወደፊት መምጣትና ይህንን የሀገርን ፍላጎትና ጥቅም በተግባር ማሳየት እንደሚያስቀድም በተግባር ማሳየት ይኖርበታል። በተለይ በውጭ ሀገር የሚኖሩ የዲያስፖራ አባላት ከውሃ ጋር ተያይዞ ብዙ ስራ እየሰሩ ያሉ ሰዎች እንዳሉ እናውቃለን። በሀገር ውስጥም በየቦታው ላይ በሰፊ ጥረት እያደረጉ ያሉ የህብረተሰብ ክፍሎች እንዳሉ እናውቃለን። እነሱ ወደ አንድ መድረክ በመምጣት ሰፊ ስራ መስራት ይጠበቅባቸዋል ብዬ አስባለሁ። እንደ ሀገር አንድ ጠንከር ያለ identity እንዳለን የምናሳይበት ወቅት ነው ብዬ አስባለሁ።
የግብፅን የውክልና ጦርነት እንደ ሀገር በህዳሴው ግድብ ዙሪያ የነበረንን የጋራ አቋም ከማጠናከር ባለፈ የግብጾችን የትላንትና የዛሬ የሚጋጩ አካሄዶችን በሳይንሳዊ አመክንዮ መንገድ ለዓለም ይፋ ማድረግ ወሳኙ ወቅት ስለመሆኑም ጸሐፊና ጋዜጠኛው ስለ አባት ማናዬ ይናገራል።
ፈጣን ምላሽ መስጠት፣ ከተሰጠው መረጃ ጋር የሚጣረሱትን ከዚህ በፊት የነበሩትን የታሪክ ትናንት ምናሉ ዛሬ ምናሉ የሚለውን ማቅረብ፣ ፈጣን መረጃ ሌላ build up ሳይደረግበት ተደራራቢ ጥናቱ ሳይጠኑበት ማፍረስ ይቻላል። በሙያው ላይ ያሉ ባለሙያዎችን እንዲሰሩ በማድረግ፣ ሌላው ደግሞ የተቃርኖ ሀሳቦችን እዚህም እዚያም እነሱ ሲወናብዱ ሲያወናብዱ የነበሩትን ሰዎች በማምጣት መታገል ይቻላል።
በአንድ በኩል በድርድር በሌላ በኩል ደግሞ በውክልና ጦርነት የምትንቀሳቀሰውና በሁለት ካርዶች የምትጫወተው ግብጽ በግድቡ ዙሪያ የራሷ ምሁራን የጻፏቸውን እንዲሁም አክቲቪስቶቻቸው በውክልና ጦርነት እንዴት ግድቡን ማስቆም እንደሚችሉ የሚመክሩባቸውን እጅግ የተጣረሱ ሀሳቦችን ይፋ በማድረግ ለኢትዮጵያውያንም ሆነ ለዓለም አቀፉ ማህበረሰብ ማስረዳት ወሳኙ ወቅት አሁን እንደሆነም ይጠቆማል።
የግብፅ scholars ም የኢትዮጵያን አቋም ደግፈው ጥናትና ምርምር ያደረጉ ምሁራን አሉ። በነገራችን ላይ የእነሱንም ወደ እኛ ሚዲያ ማምጣት ይኖርብናል። ጥናትና ምርምራቸውን ሰዎችን ማምጣት ባንችል በጥናትና ምርምራቸው ያሳዩንን ነገር ግን ማምጣት ይኖርብናል። ግድቡን ኢትዮጵያ መገደቧ፣ ግድቡን ኢትዮጵያ መጠቀሟ ግብፅን አይጎዳትም። ግብፅ ማድረግ ያለባት ነገር ቢኖር ይሄ ይሄ ነው ብለው ያስቀመጡ አሉ። የጥናትና ምርምር ምሁራን ማለት ነው፣ በየዩኒቨርሲቲው ያሉ። ሌላ የሶስተኛ ወገን የሆኑ ለኢትዮጵያም ለግብፅም ይደግፋሉ ተብለው የማይጠበቁ የህብረተሰብ ክፍሎች፣ ዓለም አቀፋዊ የህብረተሰብ ክፍሎች እንዲሁ ጥናትና ምርምር አድርገዋል። እነኚህ ጥናትና ምርምሮች በእኛ ሀገር context ወይም ደግሞ በእኛ ሀገር ነባራዊ ሁኔታ ለማህበረሰብ ተደራሽ የሚሆኑበት መንገድ መፈጠር አለበት።
እነዚህ ሁሉ የግብጽ የእጅ አዙር የውክልና ጦርነትና ፍላጎቶችን በአጭሩ ለመግታት ግን ኢትዮጵያ 79% ያደረሰችውን የታላቁ የህዳሴ ግድብ ግንባታ ማጠናቀቅ ብዙ መልሶችን ይዞ እንደሚመጣም ይጠቆማል።
በግድብ ፖለቲካ ቁልፉ ትልቁ ዲፕሎማሲ ማጠናቀቅ ነው ግድቡን። ሁልጊዜም ቢሆን የላይኛው ተፋሰስ አባል ሀገራት ግድብ ሲገነቡ የታችኛው ተፋሰስ አባል ሀገራት ከታሪክም አኳያ ጫጫታ አላቸው። ያ ጫጫታ የሚቀለበሰው ግን የላይኛው ተፋሰስ አባላት ግድባቸውን ገድበው ሲጨርሱና ያ ውሃ መፍሰሱን ሲቀጥል ነው። አየህ፣ ያ ግድቡ በራሱ ዲፕሎማሲ ሰራ ማለት ነው።
ታላቁ የኢትዮጵያ የህዳሴ ግድብ በመጪው ክረምት የተያዘለት ሁለተኛ ዙር የውሃ ሙሌት እቅድ መሳካቱ በራሱ ብዙ የሚዘጋቸው ክፍተቶች እንዳሉም ይጠበቃል።
ኢትዮጵያ የውስጥና የውጭ ጫናዎችን ተቋቁማ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌትን ለማሳካት መዘጋጀቷ በግብፅና ሱዳን ዘንድ ያልተጠበቀ ነው ሲሉ ምሁራን ተናገሩ። የህዳሴ ግድቡ የውሃ ሙሌት እንዳይሳካ በተለይ በግብጽ በኩል የተለያዩ ጥረቶች እየተደረጉ መሆኑን የገለጹት ምሁራኑ መንግስትም ሆነ ማህበረሰቡ ይህንን በመረዳት የውስጥ አንድነቱን እንዲያጠናክር አሳስበዋል። ዘገባው የኢዜአ ነው። አዲስ አለም ተሾመ ታቀርበዋለች።
ኢትዮጵያን ጨምሮ የአባይ ተፋሰስ ሀገራት 11 ቢሆኑም ግብጽና ሱዳን ግን የቅኝ ግዛት ውሎችን በመጠቀም ለዘመናት በብቸኝነት ሲጠቀሙ የቆዩ ሲሆን አሁንም በዚሁ የመቀጠል ፍላጎታቸውን ይዘው እየሰሩ መሆኑን የዘርፉ ምሁራን ይናገራሉ። በተለይም ኢትዮጵያ የናይል ውሃ ከ86% በላይ ምንጭ ሆና እያለች በርካታ ዜጎቿ በጨለማ ውስጥ እያሉ ሳትጠቀምበት ዘመናት ነጉደዋል። ለዚህ ደግሞ የውስጥና የውጭ ጣልቃ ገብነት ጫናዎች እንደ አይነተኛ ምክንያት ሆነው የሚወሰዱ መሆኑን ምሁራን ይናገራሉ። ኢትዮጵያ የግድቡ ግንባታ እንዲስተጓጎል በውስጥና በውጭ የሚሰሩትን መሰናክሎች በማለፍ የግድቡን ሁለተኛ ዙር ውሃ ሙሌት እውን ለማድረግ መዘጋጀቷ ግብጽና ሱዳን ይሳካል ብለው ያልጠበቁት ስለሆነ ለማስተጓጎል የተለያዩ አማራጮችን በመጠቀም ላይ መሆናቸውን ምሁራኑ ያብራራሉ።
ናይል አረብ ወንዝ ነው እስከ ማለት አረቦችን በዙሪያ የማሰባሰብ፣ ብትነካ እያሉ ዛቻዎችን ማምጣት እና ኢትዮጵያ ውስጥ ደግሞ ትንሽ አለመረጋጋት ሲኖር በአሁኑ ሰዓት ዙሪያውን አፍሪካ ውስጥ እየዞሩ ለማስረዳት ጥረት የሚያደርጉ ነው። ስለዚህ ይሄ እንግዲህ በሀገር ውስጥ ያለውን የሚሰሩትን ሴራ፣ እንደገና የውጭ ጫና፣ ይህን ሁሉ ተቋቁሞ እዚህ ትደርሳለች ብለው ገምተውም አስበውም አያውቁም።
ጥቅምሽ አንቺ ከውሃ ጋር ከሆነ ውሃው ዝም ብሎ እንዲሄድ ከተፈለገ ልማት እንዳይሰራ ማስቆም ነው። ልማት ለማስቆም ደግሞ አገሪቱን መንግስት አልባ ማድረግ ነው። ጠንካራ መንግስት ከሌለ ልማት አይመጣም። የሚገናስ 10 ዓመት፣ 7 8 ዓመት ልማት ለማልማት የግድ የተረጋጋ መንግስት ያስፈልጋል። ያን ለማድረግ የውስጡን ረብሻ መፍጠር፣ ማሟሟቅ፣ ልዩነቶች የትም ዓለም ላይ የትም ቦታ ችግር አለ። ግን በታቀደ በታለመ እና በድግግሞሽ እንደዚህ ነገሮች በገንዘብና በሌሎችም በሚዲያ ተደግፎ ሲደረግ ብዙ ሀገሮች ይፈተናሉ እና ይህንን እዚህ ውስጥ ነው ያለ ነው።
አገሮቹ የኢትዮጵያን ልማት የማስተጓጎል ፍላጎታቸው የውስጥ ልዩነቶችም በማስፋት ላይ ማተኮራቸውን የሚገልጹት ምሁራኑ በኢትዮጵያ ያለው ብሔር ተኮር የፖለቲካ አደረጃጀት ምቹ ሁኔታ እንደፈጠረላቸውም ይናገራሉ። በመሆኑም የሀገሮቹን አደገኛ አካሄድ መንግስትም ሆነ እያንዳንዱ ዜጋ ተረድቶ የውስጥ ልዩነቶችን በማጥበብና በንግግር በመፍታት ለሀገር ሉዓላዊነትና ለሕዝቦች ደህንነት በጋራ መቆም ይገባል ብለዋል።
ህዝቡም በደንብ ማገናዘብ ግራና ቀኝ፣ መንግስትም ግን ጥፋት በሚደርስበት ቦታ ሲታቀድ ማክሸፍ አንዳንዴ የሚከሽፏል ሲሆን ደግሞ በፍጥነት መድረስ እጅግ አስፈላጊ ነው።
ሶስቱ ሀገሮች ድንበር ተሻጋሪውን የናይል ወንዝን በትብብርና በፍትሐዊነት ለመጠቀም የማንም ጣልቃ ገብነት ሳያስፈልጋቸው ስምምነት ላይ መድረስ ይኖርባቸዋል። ሆኖም ግብጽና ሱዳን ጉዳዩን ዓለም አቀፋዊ በማድረግ ኢትዮጵያ በአባይ ወንዝ ላይ መጠቀም የለባትም በሚል የሚያራምዱትን ጭፍን አስተሳሰብ እየከሸፈ መሆኑን ገልጸዋል።
የአፍሪካን ጉዳይ በአፍሪካ መፍታት ነው። ስለዚህ ኢትዮጵያ in principle ይሄንን ጉዳይ የጸጥታው ምክር ቤት ማየት አይችልም። ይሄ ደግሞ የተባበሩት መንግስታት ድርጅትን አንቀጽ 33ን አንድ ችግር ሲጋር መጀመሪያ በ regional በኢጋድ ካልሆነ በአፍሪካ ህብረት ይታያል እንጂ ዘሎ ወደዛ መሄድ እንደሌለበት ይህንን በማስረገጥ ነው። ስለዚህ የአፍሪካን ጉዳይ በአፍሪካ የሚለው የኢትዮጵያ መርህ ነው። በተቀመጠው principle ነው።
አስተባባሪዎቹ ሚና ኖሯቸው የነሱን ፍላጎት ያሟላል ብለው ነው። አፍሪካ ዩኒየን ግን ይህን አላረገ። ፍትሐዊነትን እና ሚዛናዊነትን ላይ ቆመው ስለሰሩ ነው ያልፈለጓቸው።
በኢትዮጵያ ከ65% በላይ ዜጎቿ የኤሌክትሪክ አገልግሎት ተደራሽ ካለመሆናቸው በላይ ኢንዱስትሪ እንዳይስፋፋ እንቅፋት ሆኗል። ይህ ደግሞ የድህነት መንስኤና ዜጎች የስራ ዕድል እንዳይፈጠርላቸው ማነቆ ሆኗል።
በዚህ ላይ ተጨማሪ መረጃ የሰጡን በታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት አባል ኢንጂነር ጌታሁን ሁሴን በሀገር ውስጥም ከሀገር ውጭም ያለው ህዝባዊ ተሳትፎ ተጠናክሮ መቀጠሉን ተናግረዋል።
ህዝባዊ ተሳትፎ በጣም እየጎላ ከፍ እያለ እያደገ የመጣበት ሁኔታ ነው ያለው። በዚህ ዓመት 1.5 ቢሊዮን ብር ለማሰባሰብ ታቅዶ በ9 ወር 1.6 ቢሊዮን ብር ነው የተሰበሰበው። ስለዚህ አሁን ደግሞ ከ3 ወር በኋላ በአመቱ ወደ 2 ቢሊዮን ብር ይጠጋል የሚል ግምት አለን። ይሄ እንግዲህ እንዲሁ አይደለም፣ ህዝቡ ስለተቀሰቀሰም አይደለም። የኢትዮጵያ ህዝብ ከድህነት ለመውጣት፣ ከችግር ለመውጣት፣ ከኋላ ቀርነት ለመውጣት ያለ የተፈጥሮ ሀብቱን አቀናጅቶና በዚህም ከድህነት ወጥቶ አድጎና በልጽጎ አገሩንና ራሱን ለመቀየር፣ ከተመጽዋችነት ለመገላገል፣ ተጽዕኖ ፈጣሪነቱንም ለማስቀጠል እና ለመጨመር በሚያስችል መልኩ የሄደ ነው። በተለይ መንግስት ለዚህ ፕሮጀክት የሰጠው ትኩረት እና ድጋፍ ህብረተሰባችንን የበለጠ እንዲነቃቃ አድርጎታል።
የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ያሉትን ውጫዊ ጫናዎች ለመቋቋም ሁሉም ኢትዮጵያዊ አንድ መሆን አለበትም ብለዋል ኢንጂነር ጌታሁን ሁሴን።
ኢትዮጵያ እዚህ ያደረሷት የኢትዮጵያ ህዝቦች በአንድነት ቆመው ጠላቶቻችን በመመከት ያለንን በማዋጣት ነው። አሁንም ቢሆን ለዚህ ግድብ ብቻ አይደለም፣ ከፍተኛ ሜጋ ፕሮጀክቶችንም ወደፊት ለምንሰራው ከግለሰብ ጀምሮ እስከ ላይ እስከ መንግስት ድረስ መቀናጀት አለብን፣ መደጋገፍ አለብን። ሰላማችንን ማምጣት አለብን፣ አንድነታችንን ማጠንከር አለብን። ምክንያቱም ኢትዮጵያ አድጋ ተቀይራ በአካባቢው ተጽዕኖ እንዳትፈጥር ከመፈለግ አኳያ እንጂ ይህ ህዳሴው ግድብ እንደማይጎዳቸው እነሱም ያውቃሉ። ይሄ ፊዚክስም ነው ሳይንስም ነው። ግን ሆን ተብሎ ይች ሀገር እንዳታድግ፣ ተጽዕኖ ፈጣሪ እንዳትሆን፣ ተመጽዋች እንድትሆን፣ የእነሱን ደጅ እያንኳኳች እንድትኖር ከመፈለግ አኳያ የሚፈጥሩት ነው። ስለዚህ ይህንን እኛ ኢትዮጵያውያኖች መንቃትና መጠራራት መቻል አለብን።
የኢቲቪ አራት ማዕዘን ዜናዎቻችን ቀጥለዋል። በባቢሌ ከተማ አስተዳደር በተያዘው በጀት ዓመት 250 ከዩኒቨርሲቲ ተመርቀው ስራ አጥ ለሆኑ ወጣቶች የስራ ዕድል መፍጠር መቻሉ ተገለጸ። በከተማው በተያዘው በጀት ዓመት በ37 ሚሊዮን ብር የውስጥ ለውስጥ ኮብልስቶንና የወጣቶች ማዘውተሪያ ማዕከልን ጨምሮ ሌሎች መሰረተ ልማቶች እየተገነቡ መሆናቸውም ተገልጿል። ዮሐንስ ፍስሐ ዝርዝር አለው።
በምስራቅ ሐረርጌዋ ባቢሌ ከተማ በተያዘው በጀት ዓመት 2013 የተለያዩ የመሰረተ ልማት ስራዎች እየተከናወኑ ይገኛል። 37 ሚሊዮን ብር በሚሆን ወጪ እየተከናወኑ ካሉ መሰረተ ልማቶች መካከል ደግሞ የውስጥ ለውስጥ ኮብልስቶን፣ የወጣቶች ማዘውተሪያ ማዕከል፣ የአረንጓዴ ቦታዎች ልማትና ሌሎች መሰል ፕሮጀክቶች ተጠቃሽ ናቸው። የከተማ አስተዳደሩ እነዚህን ፕሮጀክቶች ከዩኒቨርሲቲ ተመርቀው ለመጡ ተማሪዎች በማደራጀት የሰጠ ሲሆን የስራ ዕድል የተፈጠረላቸው ወጣቶችም ስራውን በጥሩ ሁኔታ እያከናወኑ መሆኑን ገልጸው ከዛ ባለፈ በሚያገኙት ገቢም ራሳቸውንና ቤተሰባቸውን መቀየር እንደቻሉ ይናገራሉ።
መጀመሪያ ስራ አጥ ነበርን። ተመርቀን እንደወጣን ሰባት ኢንጂነሮች አሉን፣ አራት ኢንጂነሮች አሉን፣ ሶስት ሌሎችም አሉን። ሰባት አባል ነን ማለት ነው። የተደራጀ ነው። ስራ አጥተን እንዲህ ቁጭ ብለን ነበረ ማለት ነው። አሁን ሶስተኛ ዓመታችን ነው። የስራ እድል ካገኘን ያው በዚህ ህይወታችን ተቀይሯል ማለት ነው። ቤት ያልነበረው ቤት ሰርተን የተለያዩ የስራ እድሎችን አግኝተናል። አሁን በቋሚነት ሰባት ነን። በየቀኑ ለ12 ሰው ነው የስራ እድል ፈጥረን የምንገኘው ማለት ነው፣ እንደሚታየው ማለት ነው።
ከዩኒቨርሲቲ ያው በማህበራችን ውስጥ ብዙ አይነት ነው ያለው። የተመረቀም በግልም የተማረ ምናምን አለ፣ ግን ስራ አጥ ነበር። ወጣት ያው አንድ ነገር ማበላሸትም መጥቀምም የሚችልበት እድሜ ነው፣ ማድረግም የሚችል ነው። እኛ ግን ወዲያው ተደራጅተን ያው እሱ በፈጠረልን የክልሉ አስተዳደር ባንሰራ ኖሮ አጥፊ ልንሆንም እንችላለን። ያው መንግስት በሚያመቻችልን ነገር ውስጥ እየገባን በተመረቅንበት ብቻ እንስራ ማለት የለብንም። ባገኘነው የስራ አሁን እንደነገርኩ ቅድም ሁላችንም አንድ ላይ accountant አለ፣ management ምናምን ስላለ ማንም ያንን ስራ ብቻ ጠብቆ አይደለም የሚሰራው። ገብተህ ማንኛውንም ስራ እኛ ሴቶች ነን፣ በተለይ ሶስት ሴት ምናምን ያለው ማህበራችን ውስጥ እንደ ወንድም ሆነን ነው እየሰራን ያለ ነው። ስለዚህ ወጣቱ ስራ ፈጣሪ እንጂ ስራ ጠባቂ መሆን የለበትም።
በጣም ከኛ ጋር ጎን ቆመው እያደራጁን ነው። ደግሞም ከነሱም የሚሰጡን ምክር ተቀብለን ማለት ነው እየሰራን ያለ ነው።
የባቢሌ ከተማ አስተዳደር ማዘጋጃ ቤት ስራ አስኪያጅ አቶ ረመዳን አብዲ ለከተማዋ መሰረተ ልማት ተደራሽ ከማድረግ ጎን ለጎን ለወጣቶች የስራ ዕድል መፍጠር በትኩረት እየተሰራበት ያለ ጉዳይ ነው ይላሉ።
ወደ 21 ማይክሮ አደራጅተን በማይክሮ ተደራጅቶ በእኛው ልጆች ኮብልስቶን፣ የወጣት ማዕከል፣ የተለያየ ፕሮጀክት ብዙ ፕሮጀክት እየተሰራ ያለ በ37 ሚሊዮን እየተሰራ ያለውን በወጣት እየተሰራ ነው። ያንን ወጣቱም ተደራጅቶ በማይክሮ ተደራጅቶ እየሰራ ነው። በዛ አኳያ ከነሱ ስርም በቀን ስራም እየሰሩት ያሉት ወጣቶች ብዙ እዚህ ስራ ያገኙት ወጣት አለ።
በባቢሌ ከተማ በተያዘው ዓመት 2013 በተሰሩ የመሰረተ ልማት ስራዎች ላይ 250 የሚጠጉ ወጣቶች ቋሚ፣ 700 ለሚሆኑት ደግሞ ጊዜያዊ የስራ ዕድል መፍጠር መቻሉን የከተማ አስተዳደሩ መረጃ ያሳያል።
በቤንሻንጉል ጉሙዝ ክልል የሚገኙ አረጋውያን የኮቪድ-19 መከላከያ ክትባት በመውሰድና ራሳቸውን ከቫይረሱ ለመከላከል የሚያስችሉ የጥንቃቄ ተግባራትን እንዲተገብሩ የቅስቀሳ ስራ እየሰራ መሆኑን የክልሉ አረጋውያን ማህበር ገለጸ። በክልሉ ለጤና ባለሙያዎች እየተሰጠ ያለው የኮቪድ-19 መከላከያ ክትባት የአፈጻጸም ደረጃም 49% መድረሱን ነው የክልሉ ጤና ቢሮ ያስታወቀው። ጀማል አህመድ ዝርዝር አለው።
በቤንሻንጉል ጉሙዝ ክልል የስርጭት መጠኑ እየጨመረ የመጣውን የኮቪድ-19 ወረርሽኝ ለመከላከል በክልሉ ጤና ቢሮና በጤና ተቋማት የተለያዩ ስራዎች በመሰራት ላይ ይገኛሉ። ከነዚህ ስራዎች ውስጥም የኮቪድ-19 ክትባት በዋናነት ይጠቀሳል። ይሁንና ህብረተሰቡ ስለ ክትባቱ ባለው የተዛባ አመለካከት ሳቢያ የክትባቱ አፈጻጸም ዝቅተኛ መሆኑን በክልሉ ጤና ቢሮ የእናቶችና ህጻናት ጤናና የስርዓተ ምግብ ዳይሬክተር አቶ አብዱል ሙኔም አልበሽር ለኢቲቪ ገልጸዋል።
እስካሁን እንደ ክልል አፈጻጸማችን 49.5% ላይ ያለ ነው። እድሜያቸው ከ55 እስከ 64 ዓመት ሆናቸው ተጓዳኝ ህመም ያለባቸው የእነሱን ደግሞ አፈጻጸም እንግዲህ በምናይበት ጊዜ በጣም አፈጻጸሙ እንደ ክልል ዝቅ ያለ ነው። 11.3% ላይ ነው ያለ ነው።
በክልሉ ክትባቱ መስጠት ከተጀመረ ወዲህ 4400 የሚሆኑ የተለያዩ የህብረተሰብ ክፍሎች ክትባቱን የወሰዱ መሆኑን የገለጹት አቶ አብዱል ሙኔም እስካሁን ክትባቱ ምንም አይነት የጎንዮሽ ጉዳት ሪፖርት እንዳልተደረገበት ገልጸዋል። አቶ አለማየሁ ንጋቱ የቤንሻንጉል ጉሙዝ ክልል አረጋውያን ማህበር ሊቀመንበር ናቸው። እሳቸውና መሰሎቻቸው ራሳቸውን ከቫይረሱ ለመጠበቅ ክትባቱን በወቅቱ መውሰዳቸውንና ሌሎችም እንዲከተቡ ጥረት እያደረጉ መሆኑን ገልጸዋል።
ከ65 ዓመት በላይ እድሜ ያላቸው በሙሉ ክትባቱን መውሰድ እንደሚችሉ በተገለጸልን መሰረት እኛም በእለቱም ከዛ በኋላም በተከታታይ አባሎቻችንም ራሳችንም ክትባቱን ወስደናል። ወደፊት ያልወሰዱም ሰዎች ቢኖሩ እንዲወስዱ ቅስቀሳ እያደረግን ነው ያለነው።
የክትባቱን ስራ ለማሳለጥ በተዘጋጀ የግንዛቤ ማስጨበጫ መድረክ ላይ የተገኙት የቤንሻንጉል ጉሙዝ ክልል ጤና ቢሮ የፕሮግራም ዘርፍ ምክትል ኃላፊ አቶ ወልደ ወርቅነህ ክትባቱ በሚፈለገው ደረጃ እንዲከናወን ባለድርሻ አካላት በቅንጅት ሊሰሩ ይገባል ብለዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በጋምቤላ ክልል መሬትን ሳያርሱ የማልማት ቴክኖሎጂ በአራት ወረዳዎች በመተግበር ላይ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። መሬትን ሳያርሱ የመዝራት ቴክኖሎጂ የአፈር ለምነትን በማሻሻል ምርታማነትን እንደሚያሳድግም ተገልጿል። ሚፍታህ አብዱልቃድር ዝርዝር አለው።
መሬትን ሳያርሱ የማልማት ቴክኖሎጂ ማሳን በሰብል ተረፈ ምርቶችና በሳር ጉዝጓዝ በመሸፈን አዝርዕትን በመስመር በመዝራት የሚከናወን መሆኑን የዘርፉ ባለሙያዎች ይናገራሉ። በጋምቤላ ክልል እርሻና የተፈጥሮ ሀብት ልማት ቢሮ ያነጋገርናቸው የዘላቂ መሬት አያያዝ ፕሮግራም አስተባባሪ አቶ ሙላት ቢረጋ እንዳሉት ቴክኖሎጂው የአፈር ተፈጥሯዊ ማዕድናት ተጠብቀው እንዲቆዩ በማድረግ ምርታማነትን የሚያሻሽል አሰራር ነው። አረምን በመቀነስ የአርሶ አደሩን ጊዜና ጉልበት የሚቆጥብ መሆኑንም ገልጸዋል።
ጉዝጓዝ የምንጠቀመው አንደኛ ከውስጥ ያለውን የውሃ ትነት ይቀንስልናል። ሁለተኛ ለአፈሩ ለምነትም የሚያገለግል ነው። በሶስተኛ ነገር ደረጃ እርሻ በሚታረስበት ሰዓት ካርቦን ዳይኦክሳይድ ከመሬት ይለቃል ማለት ነው። ስለዚህ እነዛን ነገሮች ሁሉ መሬትን ሳናርሰው በትክክል mulch ን በመጠቀም በመስመር መዝራት ቴክኖሎጂ ነው። ይህንን ከዘራን በኋላ ምንድነው በውስጡ የተለያዩ አይነት መሬትን ሊያዳብሩ የሚችሉ የጥራጥሬና የተለያዩ አይነት ዘሮችን አብረን ከበቆሎ ጋራ intercrop በማድረግ እንተክላለን ማለት ነው።
በክልሉ መሬትን ሳያርሱ የማልማት አሰራር በተያዘው ዓመት ከአንድ ወደ አራት ወረዳዎች በማስፋት ከ4800 ሄክታር በሚበልጥ መሬት ላይ የተከናወነ መሆኑን ነው አቶ ሙላት የተናገሩት።
በዘንድሮ ዓመት ደግሞ በአራት ወረዳዎች ላይ አጠቃላይ 4822 ሄክታር በዚህ በ climate smart agriculture በሰፊው እየሰራን ነው ማለት ነው። እንግዲህ በአጠቃላይ ጥሩ ውጤት ያመጣንበት ነው።
መሬትን ሳያርሱ ማልማት ብዙም ያልተለመደ ከመሆኑ የተነሳ ሰፊ የግንዛቤ ማስጨበጫ ስራ መከናወኑን የተናገሩት ደግሞ በጎደሬ ወረዳ እርሻና የተፈጥሮ ሀብት ልማት ጽሕፈት ቤት የሰብል ልማትና ጥበቃ የስራ ሂደት መሪው አቶ ታምራት ሀብተ ሚካኤል ናቸው።
ወደ ስራው ስንገባ ቴክኖሎጂው አዲስ ከመሆኑ አንጻር በተወሰኑ ደረጃ challenge ፈጥሮብናል። ምክንያቱም አርሶ አደሩ ከአሁን በፊት የነበረው trend የዚህ የእርሻ አስተራረስ trend ኡ ሌላ ነበር። አሁን ደግሞ ይሄን በዚህ የ mulching ኡ ያለው ፋይዳ ያለው positive አቅጣጫዎችን ለአርሶ አደሮቹ ትምህርት ከሰጠን በኋላ በተግባርም በመሬት ላይ አውርደን ከሰራን በኋላ ነው ወደዚህ ስራ የገባነው።
በክልሉ በጎደሬ ወረዳ ስልጠና ወስደው መሬትን ሳያርሱ ማልማት የጀመሩ የህብረተሰብ ክፍሎች በበኩላቸው አሰራሩ ከማሳቸው ላይ አፈር እንዳይጠረግ መከላከሉን ገልጸዋል።
አሁን እንግዲህ ይሄ ተጎዝጉዞ እንዲህ ሲሆን እንግዲህ አረም ምናምን አይወጣም። ለምን ብትል ያቺ የሚወጣ እንግዲህ በቆሎ ብቻ ነው። አረም ደግሞ በዛ የተጎዘጎዘ ነገር በቃ አረሙ ያጥፋል። እንግዲህ ጥቅማቸው ምንድነው? መሬቱ አይሸራሽርም። ከዛም ከዛም የተተከለ ይሄ ጥሩ ሆኖ ይወጣል።
ማሳ ላይ ጉዝጓዝ አድርጎ መዝራት አፈር በጎርፍ እንዳይወሰድና አረም እንዳይኖር እንደሚያደርግ በስልጠናም በተግባርም አሳይተውናል። እኛም ያየነውን ለሌሎች በማስተማር ላይ እንገኛለን።
በጋምቤላ ክልል ከስነ ምህዳሩ ጋር ተስማሚ የሆኑ የግብርና ስራዎችን ለማካሄድ የተጀመረውን ተግባር በሁሉም ወረዳዎች ለመተግበር እየተሰራ መሆኑንም ለመረዳት ተችሏል።
ወደ ውጭ ዜናዎች አልፈናል። በህንድ የኮቪድ-19 ወረርሽኝ እያስከተለ ላለው እልቂት የሀገሪቱ መንግስት ቸልተኝነት ዋነኛ ምክንያት መሆኑን ተመራማሪዎች ገለጹ። ሀገሪቱ በአንድ ቀን ውስጥ ብቻ 400 ሺህ አዲስ በወረርሽኝ የተያዙ ሰዎችን ስትመዘግብ በየዕለቱም በብዙ ሺዎች የሚቆጠሩ ዜጎቿ ሕይወት በወረርሽኙ ሳቢያ እያለፈ መሆኑን መረጃዎች ያሳያሉ። በተለይ የኮቪድ-19 ወረርሽኝ ሁለተኛ ማዕበል ሀገሪቷን ክፉኛ እየፈተናት ሲሆን፣ ተመራማሪዎች ይህ ከመሆኑ በፊት አስፈላጊው ዝግጅት እንዲደረግ ለሀገሪቱ መንግስት አስቀድመው ምክረ ሀሳብ አቅርበው እንደነበረ ገልጸዋል። ሆኖም የናሬንድራ ሞዲ አስተዳደር በጉዳዩ ቸልተኛ መሆን አሁን ላይ በወረርሽኙ ሳቢያ እየተከሰተ ላለው ሞት ዋነኛ ምክንያት ነውም ተብሏል። ሆስፒታሎች አሁን ላይ ከፍተኛ ቁጥር ባለው ታማሚ የተጨናነቁ ሲሆን፣ የአልጋና የኦክስጅን እጥረት በከፍተኛ ሁኔታ ማጋጠሙም ተገልጿል። በዚህም ዜጎች በቂ ሕክምና አገልግሎት ማግኘት እንኳን ሳይችሉ ሕይወታቸው እያለፈ ነው ተብሏል። የመተንፈሻ ቬንቲሌተሮችን ከጀርመን ለማስገባት ህንድ ጥረት ብታደርግም ይህ ሌሎች ጥረቶች ካልታከሉበት በቂ እንደማይሆን ነው የተገለጸው። የተለያዩ የውጭ ምንጮች እንደዘገቡት በወረርሽኙ ሳቢያ የበርካታ ዜጎችን ሞት ተከትሎ በሀገሪቱ መንግስት ላይ ቁጣ ተቀስቅሷል። የቻድ ወታደራዊ ምክር ቤት በሀገሪቱ የሽግግር መንግስት መሰየሙን ገለጸ። ምክር ቤቱ በተጨማሪም የፕሬዝዳንት ኢድሪስ ዲቤ ሞትን ተከትሎ በሀገሪቱ የተጣለውን የሰዓት እላፊ ገደብ ማንሳቱን አስታውቋል። የሽግግር ወታደራዊ ምክር ቤቱን የመሪነት ቦታ የያዘው የቀድሞ የቻድ ፕሬዝዳንት ልጅ መሐማት 40 ሚኒስትሮችን፣ ሚኒስትር ዴኤታዎችንና የብሔራዊ እርቀ ሰላም ሚኒስቴርን የያዘ የሽግግር መንግስት ማቋቋሙን የወታደራዊ ምክር ቤቱ ቃል አቀባይ አዘይ በርማን ተናግሯል። ከፕሬዝደንት ዲቤ ሞት በኋላ ውጥረት በነገሰባት ቻድ የሀገሪቱ መከላከያ የመፈንቅለ መንግስት ሙከራ ብሎ በፈረጀው ተቃውሞ ላይ የስድስት ሰዎች ሕይወት ማለፉም ተገልጿል። በሀገሪቱ በተቀሰቀሰው ተቃውሞ ከ650 በላይ ሰዎችም ለእስር ተዳርገዋል። ዘገባው የአልጀዚራ ነው። ተመልካቾቻችን፣ በመቀጠል የተለያዩ የውጭ ሀገር ከተሞች ያላቸውንና በቀጣይ ቀናት የሚኖራቸውን የአየር ትንበያ ዘገባ ተከታትለን እንመለስ።